ማህበረሰብ አገልግሎት ማህበረሰቡን የተረጋጋ ኑሮ እንዲኖር፣ የፈረሰ ቤት የድሆች ቤት ማደስ፣ ወላጅ የሌላቸውን ሕፃናቶች ማሳደግ፣ ትምህርት ቤት መክፈት፣ በማህበረሰቡ ሰፋፊ ፕሮጀክቶች መዘርጋት። ማህበረሰብ ውስጥ አገልግሎት መፍጠር አለብን። ማህበረሰቡ የወንጌል ቤተሰቦች እኛ እንደው ሌላው ይቅር፣ ሌላ አሕዛቡን አንርዳው። እንግዲህ ብታምኑኝም ባታምኑኝም ማለት ነው። በየወሩ ለ38 መበለቶች ገንዘብ እቆርጣለሁኝ እኔ ከግል ኪሴ፣ ከ church አይደለም፣ ከግል ኪሴ። መበለት ስል ሴቶች ብቻ አይደለም፣ ወንዶችም ማሳድጋቸው ልጆች አሉ፣ ማስተምራቸው ልጆች አሉ፣ ህፃናቶች፣ የአገልጋይ ልጆች የትምህርት ቤት ምከፍልላቸው ነበሩ። አሁን church ኣችን የፓስተር ልጆች ማለት ነው አቅም አንሷቸው ምከፍልላቸው ነበሩ። አሁን church ምን አለች? የእኛ ፓስተሮች ልጆቻቸውን ትምህርት ቤት እኔ cover አረጋለሁ አለች። Church እኛ ጋ አሁን የፓስተሮች ልጆች የትምህርት ቤት ክፍያቸው በ church ነው የሚሸፈነው። እኔ በግሌ ግን አረገው ነበር በፊት። 38ቱም መበለቶች በግሌ ነው አሁንም ረዳው። 300-300 ብር በየወሩ ሰጣቸዋለሁ። ትምህርት ቤት የምከፍልላቸው ሕፃናት እከፍላለሁ። Church መርዳት ካልቻለች ማህበረሰባዊ አገልግሎት ምንድን ነው? Church ነቱ እውነተኛ አምልኮ ምንድን ነው? ወላጆች የሌላቸውን ሕፃናት church ባለችበት አገር ወላጅ የሌለው ሕፃን ጎዳና መውጣት አለበት? የእኛ ኃላፊነት እንደሆነ ስለማናስብ፣ ለምን እንደማናስብ ታውቃላችሁ? አዳራሽ ነው የኛ ፕሮግራም። Vision ኣችን ከአዳራሽ አይወጣም። ስለዚህ አዳራሽ ስለሆነ ፕሮግራማችን የሚሰበሰበውን እንጂ የምናወጣውን አናስብም። ጳውሎስ እኮ church ን ሲያስጠነቅቅ የቤት ኪራይ የሌላት church አላለም። Please mind setup ኣችሁ ነው የሚቀየረው። Church ን ሲያስጠነቅቅ ምንድን ነው ያላት? መበለቶችን ችላ እንዳትሉ ምን በሉ ተጠንቀቁ ነው ያለው ጳውሎስ። ስንት church ኦቻችን ውስጥ መበለቶች አሉ? ሀብታም ብንሆን ነው የምትሉት፣ እንረዳቸዋለን። No, mind setup ነው። ካለህ ላይ መቼ ለአንድ መበለት መርዳት ጀመርክ? አትረዳ፣ እግዚአብሔር እንዴት provide ያደርግሃል? እኛ እኮ የሆነ ፈረንጅ ፕሮጀክት ዘርቶ የልማት ዘርፍ እንላለን። ልማት ዘርፍህን አቁምና ቸርቿ ራሷ ማህበራዊ ልማት መሆን አለባት። ራሷ መግባት አለባት። ከ1,000 ብሯ ላይ ለማህበራዊ ልማት ለብቻችን ስለማንችል visionary ላይ ማህበራዊ ልማት ለሚባለው 1,000 ብር ከ church ኣችሁ በሆነ ጊዜ ዛሬ ህዝቡን አነሳስተን fundraise እናደርጋለን። ለምን ለማህበራዊ ልማት እንዲሰራ ብታወጡ ያ ብር ተሰብስቦ ተፈናቀሉ ሲባል አራት ተሳቢ እህል ጭነን ብንሄድ ማይሰማን ሰው አለ? ወንጌል የእውነቴን እኮ ነው ማወራችሁ። ማይሰማን አለ? እኛ ቤተ ክርስቲያን ውስጥ በዓመት ሁለት ጊዜ ልብስ እንሰበስባለን። ሌዊም ያደርጋል። ልብስ ይሰበሰባል በዓመት ሁለቴ። ለእስር ቤቶች ከመጣው ልብስ ተመርጦ ጥሩ ጥሩ የሆነው ተስተካክሎ ለሴቶች ለወንዶች ምናምን ተዘጋጅቶ እስር ቤት ይሄዳል። እስር ቤት ስትሄዱ አንዳንዱ ጠያቂ የለውም፣ ከርቸሌ ጨርቅ ብቻ እንድች አድርጎ ነው የሚኖረው። እስላሞች ያለቅሳሉ። እስላሞች ናዝሬት ላይ በቃ የከርቸሌው ኃላፊ actually እኛ church ነው አባልነቱ ኮማንደሩ ግን በቃ እንዴት ደስ እንደሚለው አትጠይቁኝ። ይመካል። መጥቶ ዘላለም እንዲህ እንዲህ ሆኗል፣ እስኪ ያችን ነገር ሰብስቡና አምጡ፣ ሳሙና ጨምሩባት። ባለፈው በሬ አርደው ነበር ያበሏቸው። ቀይ ወጥ፣ አልጫ፣ እስረኛ ተሰልፎ እስላም የለ ክርስቲያን የለ፣ ማህበረሰባዊ አገልግሎት ማንችል ይመስላችኋል? እንሰስታለን። ለምን? የአዳራሽ mind ነው ያለ። የመጥቀም mind ሲኖር ጌታ provide ያደርጋል። የመጥቀም mind ውጡ ከአልቂት መንፈስ፣ ከመሰሰት፣ ከመቀበል። የአስራት አስራት አውጡ። ምን አለበት? ቃሉን ፈጽሙ። ማህበረሰብ አገልግሎት ኃላፊነታችን ነው። ይሄ ምንድነው ስሙ? ኮርፖሬሽን ነው የሚባለው በርካሽ የሚሸጡት ድሮ። በዛ ልክ በማህበረሰብ ውስጥ እህል ማከፋፈል እንፈልጋለን። ቀልድ አይደለም ማውራችሁ። ማከፋፈል እንፈልጋለን።
ማህበረሰብ አገልግሎት ነው ለኛ። በዚህ የዩቲዩብ ቻናሌ ላይ መልካም የሆነን ምክር ቃል፣ ድንቅ የሆኑ የእግዚአብሔር መገለጦችና የህይወት ጥያቄ መልሶችን እያገኙ ከሆነ ለምን ይዘገያሉ? ደውሉን ይጫኑ፣ like ያድርጉ፣ share ያድርጉ፣ comment ያድርጉ። እንደዚሁም ደግሞ ለወንድሞ ልክ እንደ እርሶ እንዲጠቀም share ያድርጉት። እርሱም ለሌላ share በማድረግ የእግዚአብሔርን ቃልና የህይወት ጥያቄዎችን መልስ እናገኛለን። ያነቃቆታል፣ ጥበብን ይካፈላሉ፣ ህይወትን ይካፈላሉ።